ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ስለ church history ነው እየተማርን ያለነው። ስለ church፣ ስለ ቤተ ክርስቲያን መማር አለብን ወገኖች ሆይ። ብዙዎቻችን ስለ ቤተ ክርስቲያን አናውቅም፣ መረዳታችንም ብዙ አይደለም ወገኖች። እውቀት ያሳድጋል። ስለዚህ ስለ ቤተ ክርስቲያን በጣም መማር አለብን። ቤተ ክርስቲያን ከየት መጣች፣ ምንድን ነው ተልእኮዋ፣ ምንድን ነው ዓላማዋ የሚለውን በደንብ መማር አለብን እና ባለፈው ስንማር የነበረው እንደምታስታውሱት በቤተ ክርስቲያን ውስጥ ስለሚካሄዱ ነገሮች፣ እንደገና ደግሞ ከመጀመሪያው ክፍለ ዘመን ጀምሮ እስከ አምስተኛው ክፍለ ዘመን ያለውን ነው እንደ ዳሰሳ ነገር አድርገን ስንመለከት የነበረው። አሁን ግን የምናደርገው ምንድን ነው? ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ከኢየሱስ ክርስቶስ ውልደት እንጀምርና ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን ስለሆነ የምናየው ቤተ ክርስቲያን እንዴት እንደተመሰረተች፣ ከዛ በኋላ እንዴት እንደቀጠለች፣ ተልእኮዋ፣ ሂደቷ፣ እንደገና ቤተ ክርስቲያንን ያስቀጠሏት አባቶች በምን በምን መንገድ እንደሄዱ በዝርዝር እንመለከታለን። እግዚአብሔር አምላካችን እናመሰግናለን። ከእግዚአብሔር ቃል አንድ ክፍል አነብና ሁላችሁ የምታውቁት የማቴዎስ ወንጌል ምዕራፍ 16 ቁጥር 18 አነበዋለሁኝ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም የምንነጋገረው የሰው ቃል አይደለም፣ ያንተ ቃል ነው። ጌታ ሆይ፣ በጌታ በኢየሱስ ስም ቃልህን አብራልን፣ በቃልህ ተናገረን፣ በቃልህ ፈውሰን። ስምህ ብሩክ ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ስንጀምር ቤተ ክርስቲያንን የመሰረታት ማን ነው ነው? ቤተ ክርስቲያን የማን ናት? ቤተ ክርስቲያን በማን ተመሰረተች ስንል እዚህ ያነበብነው ቃል ማቴዎስ ምዕራፍ 16 ቁጥር 18 አንተ አለት ነህ፣ አንተ ጴጥሮስ ነህ፣ አለት ነህ፣ ቄጤማ አይደለህም። አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች ምን አይሏትም፣ አይቋቋም። ቤተ ክርስቲያኔን ነው የሚለው። ቤተ ክርስቲያንን የመሰረታት ማን ነው ስንል ቤተ ክርስቲያን ወገኖች ሆይ የክርስቶስ ናት። ኢየሱስ ክርስቶስ ነው የመሰረታት ወገኖች ሆይ። በክርስቲያኖችም መካከል ጀማሪው እሱ ነው፣ ፈጻሚውም እሱ ነው። የቤተ ክርስቲያን ራስ ሆኖ የሚቀጥለውም የበላይ ሆኖ የሚገዛውም የጀመራትም የሚፈጽማትም እሱ ነው። ጌታ የተመሰገነ ነው። ይሄ ደግሞ ወገኖች ሆይ በእነዚህ በአራቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የተባሉ ወንጌላውያን ተብለው የተሰየሙ አራቱ ሰዎች ይህንን ታሪክ በደንብ አድርገው ዘግበውልናል። ወገኖች ሆይ በአዲስ ኪዳን ውስጥ እናገኘዋለን። ጌታ የተመሰገነው። ኢየሱስ በምድር ላይ በነበረበት ጊዜ ያስተማረውን ትምህርት ለማብራራት ሲሉ ደግሞ የተለያዩ መጽሐፎች ተጽፈዋል ወገኖች ሆይ። ከእነርሱም ከተጻፉት መካከል ወገኖች ሆይ በአዲስ ኪዳን ውስጥ እነ ሐዋርያ ጳውሎስ ሌሎችም በስነ ስርዓት በደንብ አድርገው ጠርዘው አስቀምጠውልናል። ወደፊት በአጭር በአጭሩ እንመለከተዋለን። ጌታ የተመሰገነ ይሁን። በመጀመሪያ የኢየሱስን ትምህርት ተምረው የተቀበሉ ሰዎች መምህራቸው እውነተኛ እንደሆነ አገኙት። በብሉይ ኪዳን ዘመን ነቢያቶች ሁሉ ስለ እርሱ የተናገሩለት የትንቢቱን ፍጽምና ሊፈጽም የመጣ እንደሆነ ኢየሱስን ተረዱት። ጌታ የተመሰገነውን። እግዚአብሔር የተናገረው መሲህ እንደሆነ፣ ወደ ምድር የተላከ ነቢይ እንደሆነ፣ ይሄ የሚያስተምራቸው መሲህ ጌታ አምላክ እንደሆነ ተረዱ። ሰው ከመሆኑ በላይ እውነተኛ አምላክ መሆኑን መረዳት ደረሱበት። ወደ እውነት መጡ ማለት ነው። ከዚህም የተነሳ የእግዚአብሔር ልጅ ነው ብለው አመኑ። ጌታ የተመሰገነውን። ዓለምን ሁሉ ከኃጢአት ከመከራ ለማዳን እግዚአብሔር የላከው ሰው ነው ብለው አመኑ። የመጀመሪያዎቹ ተከታዮቹ ማለት ነው። በእርሱም ማመን ብቻ ሳይሆን እርሱ ደግሞ አዳኝ ነው እያሉ ምን ማለት ጀመሩ? መመስከር ጀመሩ። ይህንን እንግዲህ ወደፊት መመልከታችን አይቀርም። አሁን የምንመለከተው ወገኖች ሆይ ከጌታችን ከኢየሱስ ክርስቶስ ውልደት እንጀምራለን። ከሕይወት ታሪኩ እንጀምራለን። እንግዲህ ጌታ ኢየሱስ ክርስቶስ የመጣው የሮም መንግስት ይገዛ በነበረበት ጊዜ ነው። ዓለምን ጠቅልለው የገዙ አራት መንግስታት አሉ። የባቢሎን መንግስት አለ።
ከዛ ደግሞ ሁለተኛው ደግሞ የሜዶንና የፋርስ መንግስት አለ። ሶስተኛው ደግሞ የግሪክ መንግስት አለ። ጌታችን ኢየሱስ ክርስቶስ የመጣው በአራተኛው መንግስት በሮም መንግስት ጊዜ ነው የመጣው። ስለዚህ የሮም መንግስት ቄሳር በሚገዛበት ጊዜ በሙሉ ወገኖች ሆይ ሮምን ጠቅልሎ ይገዛ በነበረበት ጊዜ፣ ሌሎቹንም ዓለማትን ጠቅልሎ በሚገዛበት ጊዜ የሮም መንግስት አንድ አዋጅ አወጣ። ምን የሚል አዋጅ አወጣ? በሙሉ በአገሪቱ ያሉ ህዝቦች ሁሉ በሙሉ እየመጡ እንዲመዘገቡ ትእዛዝ አስተላለፈ። ስለዚህ በአይሁድ ሀገር በናዝሬት ከተማ ከዳዊት ቤት የሆነ ዮሴፍ የተባለ ሰው ነበረ። እርሱም ማርያም የተባለች ልጃገረድ እጮኛ ነበረችው። ስማቸውን ለማጻፍ ምን አደረጉ ማለት ነው? ወደ ቤተልሔም መጡ። ማርያምም ከዮሴፍ ጋር ሳትገናኝ በድንግልናዋ የእግዚአብሔርም ቃል እንደሚናገር ገብርኤል መጥቶ እንዳበሰራት ጌታ አምላክ እንደሆነ ከመንፈስ ቅዱስ እንደምትጸንስ የሚወለደው ልጅ ደግሞ አዳኝ እንደሆነ መሲህ እንደሆነ ክርስቶስ እንደሆነ ይነግራታል። ስለዚህ በዚያ መሰረት የመውለጃዋ ጊዜ ደርሶ ስለነበረ በቤተልሔም በቆዩበት ጊዜ ወገኖች ሆይ ወንድ ልጅን ወለደች ማለት ነው። እና ሉቃስ እንደጻፈልን የእግዚአብሔር መልአክ በተገለጠላቸው መሰረት ለሕፃኑ ኢየሱስ የሚለውን ስም አወጡለት ማለት ነው። ልትመዘገብ በሄደችበት ይዟት በሄደ ጊዜ የመውለጃዋ ጊዜ ደረሰ፣ ወለደች ማለት ነው። እና ሉቃስ ምዕራፍ 2ና ማቴዎስ 1 ላይ ልታገኙት ትችላላችሁ። ኢየሱስ ተብሎ ስም ወጣለት። ጌታ የተመሰገነው። አንደኛ እንግዲህ ቤተ ክርስቲያንን ማን መሰረታት? ክርስቶስ መሰረታት፣ ኢየሱስ መሰረታት፣ የኔ ናት አለ። ሁለተኛ ልደቱን ተመለከትን፣ አወላለዱን። ሶስተኛ ልጅነቱን ስንመለከት በአገር ውስጥ ንጉሥ ተወልዷል የሚል ወሬ ተሰማ። የተሰማው በዛ በናዝሬት በቤተልሔም አንድ ንጉሥ የሚሆን ልጅ ተወለደ የሚል ወሬ ተሰማ። በሮም መንግስት ስር የአይሁድን ሀገር ይገዛ የነበረ ሄሮድስ ደነገጠ። የደነገጠበት ምክንያት ምንድን ነው? ዙፋኔን ሊወርስብኝ ይችላል ብሎ ደነገጠ። ስለዚህ ሕፃኑ መገደል አለበት አለ። ወገኖቼ የጌታ ኢየሱስ ክርስቶስን ሕፃንነት አገኘሁ ብሎ በሱ ምክንያት በጣም ሕፃናቶችን ገሏል። ስለዚህ ኢየሱስ ክርስቶስን ለመግደል ልክ ሲወስን ከዚህ የተነሳ እግዚአብሔር በመልአኩ በኩል ለዮሴፍ ነገረው። ሄሮድስ ሊገለው ይፈልጋልና ሕፃኑንና እናቱን ይዘው ወደ ግብፅ ሽሽ ይለዋል። ስለዚህ ዮሴፍ ሕፃኑን እናቱን ይዞ ወደ ግብፅ ሸሸ ማለት ነው። ሄሮድስ እስኪሞት ድረስ በዚያ ኖረ። ንጉሱ ከሞተ በኋላ ወደ ትውልድ አገሩ ተመለሰ። ወደ ገሊላ ወደምትገኘው ወደ ናዝሬት ከተማ መጣ። ከማርያምም ከሕፃኑም ጋር በዚያ በናዝሬት ይቀመጥ ጀመር። እንግዲህ ስለ ኢየሱስ የልጅነት ታሪክ እውቀት ብዙ የለንም። ይሄውም ስላልተጻፈልን ማለት ነው። የልጅነት አስተዳደጉን ብዙ መጽሐፍ ቅዱስ አላስቀመጠልንም። ሆኖም ሉቃስ ከጻፈልን ታሪክ እንደምንረዳው ብላቴናው ኢየሱስ ከማርያም ከዮሴፍ ጋር በሰላም በቤታቸው እንዳደገ ፍንጭ ይሰጣል እና አስተዋይ ልጅ እንደነበረ፣ እግዚአብሔርን የሚፈራ፣ ለወላጆቹ የሚታዘዝ፣ ቃላቸውን የሚያከብር የተወደደ ልጅ ሆኖ እንዳደገ ግን መጽሐፍ ቅዱስ ይናገራል። የ12 ዓመት ልጅ በሆነ ጊዜ በፋሲካ በዓል ያን ጊዜ አብሮ ከነሱ ጋር በዓሉን አክብሮ እንዲመጣ ተፈቀደለት ወገኖች። ስለዚህ ወደ ኢየሩሳሌም አብሮ መጣ። በበዓሉ ላይ አብሮ ቆየ። ከዛ በኋላ ሲመለሱ ግን በዓሉን አክብረው ሲመለሱ ግን ከሕዝቡ ጋር ያለ መስሏቸው ኋላ ዘወር ብለው ከ2 ቀን በኋላ ከሄዱ በኋላ ሲያዩ የለም፣ ቢፈልጉት የለም። ከዛ ተመልሰው ወደ መቅደስ መጡ፣ ወደ ኢየሩሳሌም መጡ፣ ወደ መቅደሱ እና በቤተ መቅደስ መምህራን መካከል አገኙት ይላል። ጥያቄ ሲጠይቃቸው ለጥያቄያቸው መልስ ሲመልስ ሁሉም እየተገረሙ በማስተዋሉ እየተደነቁ እየተገረሙ ሳለ እናትና አባቱ አገኙ። እንግዲህ ወገኖች ሆይ ማርያም የስጋ እናቱ ናት። ዮሴፍ ግን ወገኖች ሆይ ያው የማርያም እጮኛ ስለሆነ የሚናገረው ጠባቂው ነው። ምክንያቱም ጌታ ኢየሱስ ክርስቶስ ያለ አባት ከእናት ተወልዷል። ጌታ የተመሰገነ ነው። ከዘላለም ዘመናት በፊት፣ ከዘላለም ዘመናት በፊት፣ ከማርያም ከመወለዱ በፊት፣ ከዘላለም ዘመናት በፊት ያለ እናት ከአብ ተወልዷል። ጌታ ይመስገን። የዛሬ 2000 ዓመት ደግሞ ወገኖች ሆይ ያለ አባት ከእናት ከማርያም ተወልዷል። ጌታ የተመሰገነ ነው። ስለዚህ በሚገርም ሁኔታ ጥያቄ እየጠየቀ እየመለሰላቸው በማስተዋሉ የተነሳ እየተገረሙ የሃይማኖት መሪዎች እየተደነቁ ይሰሙት ነበር። ቢሆንም ገና ልጅ ነበርና ከዮሴፍና ከማርያም ጋር ወደ ቤቱ ወደ ናዝሬት ተመለሰ። ይታዘዛቸው ነበረ። በቁመት ብቻ ሳይሆን በጥበብም በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ ይላል ሉቃስ። ጌታ የተመሰገነ ይሁን። አራተኛ፣ በመጥምቁ ዮሐንስ እጅ ተጠመቀ። የልጅነት ዘመኑ አልፎ ኢየሱስ በዕድሜ ወጣት ሆነ። ከወጣትነትም አልፎ ሙሉ ሰው ወደ መሆን ደረጃ መጣ። በእነዚህ ባለፉት ዓመታት ውስጥ የሆነውን ታሪክ ወንጌላውያን በደንብ ቁልጭ አድርገው አልጻፉልንም። ነገር ግን ወገኖች ሆይ፣ ኢየሱስ ወጣትነትን አልፎ በናዝሬት ስላሳለፋቸው ዓመታት ብዙ መረጃ ባይኖርም ወገኖች ሆይ፣ ሆኖም ቤተሰቦቹ ዮሴፍ አናጺ ስለነበረ፣ ጠራቢ ስለነበረ ወገኖች ሆይ፣ አብሮ አባቱን ይረዳ እንደነበረ፣ የመጀመሪያ የማርያም የበኩር ልጅ ስለሆነ በዚያ ቤተሰብ ውስጥ እያገዘ ይኖር እንደነበረ ፍንጮች አሉ። ወገኖች ሆይ፣ እንግዲህ ብዙ ጊዜ ጌታ ኢየሱስ ክርስቶስ 30 ዓመት በሚሆነው ጊዜ ዮሴፍ አይታይም። እንግዲህ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩ ሞቷል ነው የሚሉት። እና ጌታ ኢየሱስ ክርስቶስ ያደገው ብዙ ልጆች ባሉበት ቤተሰብ ውስጥ ነው ያደገው። ማቴዎስ 13 55 እስከ 56 ልታገኙት ትችላላችሁ። ኢየሱስ በይፋ ለሕዝቡ ከመገለጡ በፊት በይሁዳ አገር አንድ ስመጥር ሰባኪ ተነስቶ ነበር። ይኸውም መጥምቁ ዮሐንስ ነው። በምድረ በዳ የንስሐ ስብከት ይሰብካል። ብዙ ሰዎች፣ በብዙ ሺህ የሚቆጠሩ ሰዎች ወደ እርሱ እየመጡ እየጎረፉ ስለ ኃጢአታቸው እየተናዘዙ ይጠመቁ ነበር። ኃጢአታቸውን እየተናዘዙ በዮርዳኖስ ውሃ ምን ያደርጉ ነበር? የንስሐ ጥምቀት ይጠመቁ ነበር። ኢየሱስም ዕድሜው ልክ 30 ዓመት ሲሆነው ሊጠመቅ መጣ። ወደ ዮሐንስ ሊጠመቅ መጣ እና ዮሐንስ ወገኖች ሆይ፣ ስለ ኃጢአት ስርየት እየተናገረ ያጠምቅ ስለነበረ ኢየሱስም ወደ እሱ ልክ ሲመጣ ኢየሱስን ሲያየው ከኃጢአት ንጹሕ እንደሆነ በመንፈስ ተረድቷል። መንፈስ ቅዱስ ነግሮታልኝ። ስለዚህ ኢየሱስ ክርስቶስ የተለየ ሰው ነው ወገኖች ሆይ፣ የተለየ ኃጢአት የሌለበት ሰው እንደሆነ ስለገባው በቃ እንዴት አንተ ወደ እኔ ትመጣለህ? እኔ ወደ አንተ እመጣለሁ እንጂ፣ እኔ በአንተ እጠመቃለሁ እንጂ አንተ እንዴት በእኔ ትጠመቃለህ? ይሄ ሊሆን አይገባም አለው መጥምቁ ዮሐንስ። ኢየሱስ ምን አለ? አሁንስ ፍቀድልኝ፣ እንግዲህ ጽድቅን እንፈጽም ዘንድ ይገባል አለው። በዚህ ጊዜ ኢየሱስ ክርስቶስ ትሑቱ በርከክ ብሎ ተጠመቀ። ከተጠመቀ በኋላ አይተውት የማያውቁት ነገር ታየ። ተሰምቶ የማያውቅ ልዩ ነገር ተሰማ። ወገኖች ሆይ፣ ወንጌላውያን እንደሚተርኩልን የእግዚአብሔር መንፈስ እላዩ ላይ ወረደ። ወገኖች ሆይ፣ ከዚያ እንደ እርግብ አምሳል ሆኖ መንፈስ ቅዱስ በላዩ ላይ መጣ። ከሰማይም ድምፅ ተሰማ፣ የምወደው ልጄ ይሄ ነው የሚል ድምፅ መጣ ከሰማይ። ጌታ የተመሰገነ ይሁን። እግዚአብሔር አብ ስለ አንድ ልጁ ሲመሰክር መጥምቁ ዮሐንስ በዚያን ጊዜ ለመስማት በቃ። አንዱ ልጄ የምወደው ልጄ ብሎ ሲናገር መንፈስ ቅዱስ ወገኖቼ አብ ሲመሰክር ሰማ መጥምቁ ዮሐንስ። ማቴዎስ ምዕራፍ 3 ላይ እናገኘዋለን። አምስተኛ፣ የጌታችን የኢየሱስ ክርስቶስ ስብከትና ትምህርቱ። ኢየሱስ በዮሐንስ እጅ ከተጠመቀ በኋላ በሕዝቡ መካከል ስብከት ጀመረ። በከተማው በአገሩ ሁሉ ሰው ሁሉ ከኃጢአቱ እንዲመለስ በወንጌል እንዲያምን ይሰብክ ጀመረ። የመጥምቁ ዮሐንስን ስብከት መቀጠል ጀመረ። ወገኖች ሆይ፣ በጥምቀቱ እንደተባበረ ሁሉ አሁን ደግሞ እየዞረ ወንጌልን መናገር ጀመረ። ወገኖች ሆይ፣ የዓለምን ታሪክ ሁሉ መለወጥ ጀመረ። እና የሚገርማችሁ ነገር በመጥምቁ ዮሐንስና በኢየሱስ ክርስቶስ መካከል አንድ ልዩነት መኖሩን የወንጌል ታሪክ ያስረዳናል። ምክንያቱም ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያውላችሁ ብሎ ኢየሱስን አመለከተ። ኢየሱስ ግን እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ ነው ያለው። ወደ ሌላ አልጠቆመም። ዮሐንስ ወደ እሱ ነው የጠቆመው። እሱ ነው አዳኝ አለ። እሱ ነው መሲህ፣ እሱ ነው ጌታ ብሎ ተናገረ። ክርስቶስ ግን ያለው ምንድን ነው? እናንተ ሸክም የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ እያለ ስለ ራሱ መስበክ ጀመረ። ስለ ራሱ መናገር ጀመረ። ሰዎች ወደ እርሱ እንዲመጡ፣ ወደ እርሱ መጥተው እንዲድኑ መናገር ጀመረ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ሲጠቁም እንመለከታለን። ማቴዎስ ምዕራፍ 11 ቁጥር 28 ግን እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ ብሎ ኢየሱስ ሲናገር በዮሐንስ እና በኢየሱስ ክርስቶስ ያለውን መካከል በደንብ ወንጌላት ይነግሩናል ማለት ነው። ኢየሱስ በስብከቱ ኃጢአተኞች ወደ እርሱ እንዲመጡ፣ የኃጢአታቸውን ስርየት እንዲያገኙ፣ ከእርሱ ጋር እንዲታረቁ ይናገር ነበር። ፈሪሳውያን፣ ሰዱቃውያን የተባሉ የዘመኑ የመጽሐፍት አስተማሪዎች፣ የመጽሐፍት መርማሪዎች ኃጢአተኞችን በጣም ይጠሉ፣ ያንቋሽሹ ነበረ። ኢየሱስ ክርስቶስ ግን ኃጢአተኞችን ይወድ ነበረ፣ ያዝንላቸው ነበር። በስብከቱ ወደ ራሱ ያቀርባቸው ነበረ፣ ይራራላቸው ነበረ፣ ያዝንላቸው ነበረ። ኢየሱስ ክርስቶስ ወደ ተራራ ወጣ፣ ሕዝቡን ሁሉ ተመለከተ፣ እረኛ እንደሌላቸው በጎች አይቶ አዘነላቸው፣ ራራላቸው ይላል። ፈሪሳውያን ይንቋቸዋል፣ ይጠሏቸዋል፣ እንደ ቆሻሻ ያዩዋቸዋል። ኢየሱስ ግን በስብከቱ ያቀርባቸው ይወዳቸው ነበር። ስለዚህ በጣም ብዙ ተከታይ ነበረው። ከዚህ በላይ እግዚአብሔር ከጥንት ጀምሮ ለሰው ያለውን የተገለጠውን ቃል መሰረት በማድረግ ኢየሱስ ያስተምር ነበር። ከዓለም ከመፈጠሩ በፊት ለሰው ልጅ ያለውን ፍቅር እግዚአብሔር በልጁ በኢየሱስ ክርስቶስ የገለጠውን ፍቅር እየገለጠ ያስተምር ነበር። ለዚህም ማቴዎስ ወንጌል ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ያለው በጣም የሚታወቀው የተራራው ስብከት የተባለው ትምህርቱ ነው። ወገኖች ሆይ፣ ይሄ በደንብ የሚያስረዳን ማስረጃ ነው። ትምህርቱ በጣም ጣፋጭ፣ የተወደደ፣ ልብን የሚማርክ፣ ልብን የሚነካ፣ የሚስብ ስለሆነ በጣም ብዙ ሺህ ሕዝብ ይከተለው ነበር። ወገኖች ሆይ፣ ሴቱና ሕፃናቱ ሳይቆጠር 5,000 ሕዝብ፣ ሴቱና ሕፃናቱ ሲቆጠር ወደ 3 ሚሊዮን ሕዝብ የሚሆን ማለት ነው። ወገኖች ሆይ፣ ምክንያቱም ማራኪ ነበረ። ሕዝቡ ሁሉ ወደ እርሱ ይጎርፉ ነበር። ወገኖች ሆይ፣ የሚገርም ነበረ። መምህራን ሳይሆን በኃይልና በስልጣን ስለሚያስተምር ብዙዎች ይደነቁበት፣ ይገረሙበት ነበር። ፈሪሳውያን ጸሐፎች ኢየሱስን አይወዱትም ነበር። ካወላለዱ ጀምሮ አይወዱትም። ወገኖች ሆይ፣ አይወዱትም፣ ይጠሉት ነበር። ወገኖች ሆይ፣ መጥላት ብቻ አይደለም፣ ሊገሉትም ይፈልጉ ነበር። ወገኖች፣ የሚገርም ነው። በመንፈሳዊ ረገድ ያየባቸውን ስንፍና፣ ያየባቸውን ኃጢአት ይገልጥባቸው ስለነበረ ነው የሚጠሉት። አመፃቸውን፣ ክፋታቸውን ይገልጥባቸው ስለነበረ ነው። ማቴዎስ 23 እሱን ይናገራል። እናንተ ፈሪሳውያን የተለሰናችሁ መቃብሮች፣ ከላይ ታምራላችሁ፣ ነገር ግን ላያችሁ አምሮ ውስጣችሁ የገማና የሸተተ ብሎ ወገኖች ስንፍናቸውን ኃጢአታቸውን ይገልጥባቸው ነበር። ከዚህ ሌላ ወገኖች እነሱን ትቷቸው ህዝቡን ለማስተማር ወደ ህዝቡ ይሄድ ነበረ። በምቀኝነት ዓይን ይመለከቱት ነበር፣ ሊገሉትም ይፈልጉ ነበር። ወገኖች ሆይ፣ ለምን? ክፋታቸውን፣ አመፃቸውን፣ እርኩሰታቸውን ይገልጥባቸው ስለነበር። ዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ ብታነቡት ይህንን ታገኛላችሁ። ይጠሉት ነበር፣ ያሳድዱት ነበር። ወገኖች ሆይ፣ እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ ስለ ዓለም መጨረሻ ለደቀ መዛሙርቱ ያስተምራቸው ነበረ። ወገኖች ሆይ፣ ዓለም እንደምትጠፋ፣ ይሄ ዓለም እንደሚጠፋ፣ ሌላ አዲስ ሰማይና አዲስ ምድር እንደሚመጣ፣ ሌላ ስርዓት እንደሚመጣ፣ ይሄ ዓለም እንደሚፈረድበት ወገኖች ሆይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተምራቸው ነበር። ማቴዎስ 24 እና 25 ልታገኙ ትችላላችሁ። በደንብ አድርጎ ያስተምራቸው ነበረ። ስድስተኛ ተአምራቱ፣ የጌታ ኢየሱስ ክርስቶስ ተአምራቱ። አራቱ ወንጌላውያን እንደተረኩልን ሁሉም ወገኖች ጌታ ኢየሱስ ክርስቶስ የእግዚአብሔርን ቃል ከመናገርም አልፎ ተአምራቶችን ለመስራት ልዩ ልዩ የእግዚአብሔርን ኃይል እየመጣበት ብዙ ተአምራቶችን ያደርግ ነበር። ወገኖች ሆይ፣ ተአምራቶች ለእርሱ ልክ እንጀራን እንደ መብላት፣ እንጀራን እንደ መቁረስ ነበሩ። የዘመኑ ሕዝቦች እስኪደነቁ ድረስ ልዩ ልዩ ተአምራቶችን፣ ስራዎችን፣ የእግዚአብሔርን ስራ በክብር በመግለጥ ወገኖች የእግዚአብሔርን መንግስት ያሰፋ ነበር። በእጁ በመዳሰስ ወይንም አንድ ቃል በመናገር የዕውሮችን ዓይን ከፍቷል። ሽባዎቹን ፈውሷል። ለምጻሞችን በእርሱ ኃይል ከደዌያቸው ነጽተዋል። በአምስት እንጀራና በሁለት ዓሣ ወገኖች ሆይ 5000 ሕዝብ መግቧል። ወገኖች ሆይ፣ በበረሃ የነበረውን ሕዝብ ሁሉ ምን አድርጓል? መግቧል። ሙታንን በማስነሳት በሞት ላይ ያለውን ስልጣን አሳይቷል።
በግልጥ በገሃድ ዲዳዎች ሁሉ እንዲናገሩ አድርጓል። ደንቆሮች እንዲሰሙ፣ ጆሮአቸው ተከፍቶ እንዲናገሩ እንዲሰሙ አድርጓል። እርኩሳን መናፍስትን በኃይል እንዲወጡ ወገኖች ሆይ፣ የታሰሩትን በአጋንንት የተያዙት እንዲፈቱ አድርጓል። ይሄ ሁሉ ለማድረግ የሆነበት ምክንያት፣ ይሄንን ያደረገበት ምክንያት ለሰዎች ሁሉ የተሰማው ፍቅርና ርኅራኄ ነው። ወገኖች ሆይ፣ ችግር ለጸናባቸው ሁሉ ከልብ ያዝን ነበረ። የረድኤት እጁን ይዘረጋላቸው ነበረ። ዝናውን የሰሙ ሁሉ ይሄንን መልካም ነገር አድርጓል እያሉ ይከተሉት ነበረ። እግዚአብሔርን ያመሰግኑ ነበረ። ጌታ የተመሰገነውን። ኢየሱስን በተመላለሰበት ቦታ ሁሉ ይከተሉት ነበር። ወገኖች፣ ያበላቸዋል፣ ያጠጣቸዋል፣ ይዳስሳቸዋል፣ ይፈውሳቸዋል፣ ፍቅር ይሰጣቸዋል፣ ያዝንላቸዋል፣ ይራራላቸዋል። ወገኖች ሆይ፣ ይህንን ሁሉ ያደርግ ነበር። ታዲያ ህዝቡ ሁሉ ከየአገሩ ሁሉ እየተጠራራ እንደዚህ አይነት ሰው መጥቷልና እባካችሁ ኑ፣ በቃ ሰው አገሩን ሁሉ እየነቀለ ይመጣ ነበር። ማርቆስ ምዕራፍ 7 ቁጥር 37 ላይ ታገኙታላችሁ። ጌታ የተመሰገነ ይሁን። ሰባተኛ ደቀ መዛሙርትን መጥራቱ። ኢየሱስ ብቻውን አይሰራም ነበረ። የእግዚአብሔርን ቃል ወደ ሕዝቡ ሁሉ እንዲደርስ ገና ከአገልግሎቱ መጀመሪያ አንስቶ ከእርሱ ጋር ሆነው ሕዝቡን እንዲያገለግሉ እንዲያስተምሩ ደቀ መዛሙርትን መጥራት ጀመረ። ከማስተማርም አልፈው እንዲፈውሱ አጋንንትን እንዲያስወጡ ስልጣንን ሰጣቸው። ወገኖች ሆይ፣ በመጀመሪያ የተጠሩት 12ቱ ደቀ መዛሙርት ናቸው። ወገኖች ሆይ፣ ማርቆስ ምዕራፍ 3 ላይ፣ ማቴዎስ ምዕራፍ 10 ላይ ታገኙታላችሁ። መጀመሪያ ደቀ መዛሙርትን ጠራ። ከዚያ በኋላ ግን ሌሎችን 70 የሚሆኑ ደቀ መዝሙር ጠራ። 70 የሚሆኑትን ጠራና ሁለት ሁለት አድርጎ የእግዚአብሔርን ቃል እንዲያስተምሩ፣ በየቦታው እንዲያገለግሉ፣ አጋንንቶች እንዲያስወጡ፣ ወገኖች ሆይ፣ እግዚአብሔርን መንግስት እንዲያሰፉ በየቦታው ላካቸው። ዝናው ከአገር አገር ተሰማ። ወገኖች ሆይ፣ ሉቃስ ምዕራፍ 10 ላይ ታገኙታላችሁ። ወንጌልን ብቻውን አይደለም፣ አገልግሎትን ብቻውን አይደለም፣ በቃ ብቻዬን ነው የሚሉ ሰዎች አሉ ወገኖች ሆይ። ኢየሱስ ግን ብቻውን አልነበረ። 12ቱን ቀባ፣ ሾመ፣ ሐዋርያት ብሎ ጠራቸው። 70ዎቹን ደግሞ ጠራና ደቀ መዝሙር አድርጎ ሁለት ሁለት አድርጎ ወንጌልን ስበኩ ብሎ ላካቸው። ስምንተኛ መከራ ተቀበለ፣ ተሰቀለ፣ ሞተ። ጌታ የተመሰገነ ይሁን። ይሄ ለእኛ ታሪክ ሳይሆን ህይወታችን ነው፣ life ኣችን ነው ወገኖች ሆይ። የኢየሱስ መሞት፣ መቀበር፣ መነሳት ወገኖች ሆይ የክርስትና ማንነታችን ነው። ነገ እኛ የምንሆንበት ማንነት ነው። ኢየሱስ በስብከቱና በተአምራቱ ለአገር ሁሉ ያስገኘው በረከት ሰፊ ቢሆንም ስለ እርሱ ግን የሚደረገው አስተያየት ወገኖች ሆይ በጣም ከባድ ነበር። ምክንያቱም ተወዳጅ ስለነበረ ግማሾቹ የቸርነት ስራውን በመመልከት ደግ ሰው ነው እያሉ ያመሰግኑት ነበር። መልካም ሰው ነው እያሉ ያመሰግኑት። ሌሎቹ ደግሞ ከዚህ በመለየት አይደለም፣ ክፉ ነው፣ ያሳስታል፣ ህዝብን ያሳስታል፣ አጋንንት አለበት፣ ብኤልዜቡል አለበት፣ ሳምራዊ ነው፣ ሐሳዊ መሲህ ነው እያሉ ያስወሩበት ነበር። ዮሐንስ ወንጌል ምዕራፍ 7 ቁጥር 12 ላይ ህዝቡ ለሁለት ተከፈለ ይላል። በእርግጥ ህዝቡ ለሁለት የተከፈለበት ምክንያት ምንድን ነው? ክርስቶስ ነው ብለው ቢቀበሉ የሃይማኖት መሪዎች ከሸንጎ ያወጧቸዋል። እኛ በሀገራችን ጌታ ኢየሱስ ክርስቶስ እንደ ግል አዳኛችን አድርገን ስንቀበል እናቶቻችን አባቶቻችን ከድር ይባረራሉ፣ ቀብር ያጣሉ፣ ለቅሶ የሚደርሳቸው ያጣሉ፣ በሰርግ የሚካፈላቸው አያገኙም። በዚህ ምክንያት የአይሁድ ሸንጎ መማክርት ክርስቶስ ነው ብሎ የሚቀበለውን ህዝብ ሁሉ በሙሉ ምን ያድርጉ ነበር? ከሸንጎ ያባረሩ ነበር። በዚህ ምክንያት በውስጥ ለውስጥ ጌታ ነው፣ ክርስቶስ ነው፣ ትክክል ነው፣ አምላክ ነው ብለው የሚቀበሉ አሉ። ነገር ግን ባፋቸው መናገር አይችሉም። ለምን? የአይሁድ ሸንጎ ከጉባኤያቸው ስለሚያስወጧቸው፣ ከስርዓቱ ስለሚያስወጣቸው። ስለዚህ ግማሹ ህዝብ መልካም ነው፣ አዳኝ ነው፣ መሲህ ነው፣ ጌታ ነው ይላል። ግማሹ ደግሞ አይደለም፣ ሐሰተኛ ነው፣ በቃ ሌባ ነው፣ አጭበርባሪ ነው፣ ሐሰተኛ መሲህ ነው፣ በቃ ብኤልዜቡል አለበት፣ አጋን ኢየሱስ ክርስቶስ ያልተባለው ነገር የለም ወገኖች። ዮሐንስ ወንጌል ምዕራፍ 7 ቁጥር 12 ላይ አንብቡ። በስራው የተደሰቱ ቢኖሩም ያልተደሰቱ ደግሞ ነበሩ። ጥላቻ እየባሰ እየገነነ ሄደ ወገኖች ሆይ። የካህናት መሪዎች፣ አለቆች፣ ሽማግሌዎች በጠላትነት ዓይን ይመለከቱት ጀመር ወገኖች ሆይ። በተንኮል ሊያስይዙት ሊገድሉት ተማከሩ ወገኖች ሆይ። እናጠፋዋለን አሉ። ምክንያታችሁም ስልጣናቸውን ፈሩ። ኃጢአታቸውን እየገለጠባቸው ነው። ጥፋታቸውን እያሳያቸው ነው። እሱ በጽድቅ እየተመላለሰ ነው። እነሱ የሚጠሏቸውን ሁሉ እሱ እየሰበሰበ ወንጌል እየሰበከ እየራራ እየፈወሰ እያዳነ ወገኖች ሆይ የሚገርም ስራ እየሰራ እንደሆነ ስራቸውን ገለጠባቸው።
በዚያ ነገር ደግሞ ተባባሪ ደግሞ ከ12ቱ ደቀ መዛሙርት አንዱ ከካህናት አለቆች ገንዘብ ተቀበለ። ኢየሱስን አሳልፌ እሰጣችኋለሁ አላቸው። እንዳሰቡትም ሆነላቸው። በይሁዳ አስቆሮቱ መሪነት ምክንያት ኢየሱስ ክርስቶስ ተያዘ። በሐሰት ተከሶ ወደ ገዢው ወደ ጴንጤናዊ ጲላጦስ ለፍርድ ቀረበ። ወገኖች ሆይ፣ ቀረበ። ገዢውም ሕዝቡን ለማስደሰት ሲል እንዲሰቀል ወሰነበት። ይሰቀል፣ ይገደል አለ። ኢየሱስ ተሰቅሎ ሞተ። ደቀ መዛሙርቱ አዘኑ። ወገኖች ሆይ፣ ስንት ተስፋ አድርጎት የነበሩ አዘኑ። በቃ ጌታችን ሞተ፣ ተቀበረ ብለው አዘኑ፣ ተበታተኑ። በትምህርቱ በተአምራቱ እንዳልተገረሙ፣ በሕዝቡ መካከል ብዙ አድናቆትን እንዳላተረፈ፣ ሰዎችን በብዙ ሺህ የሚከተሉት ኢየሱስ በጣም የተወደደ ያ መልካም ሰው በመጨረሻ ላይ እንደ ወንበዴ ወገኖች ሆይ ታስሮ ተላልፎ ተሰጥቶ የሰነፍ ሞት አሟሟት ሞተ። ወገኖች ሆይ፣ ሐዋርያት ተበታተኑ። ያ ሕዝቡን ሊከተለው የነበረ ሁሉ ምን ሆነ? ተበተነ። ታላቅ ነቢይ ነው፣ ሊያድን የመጣ እርሱ፣ እሱን የሚያክል የለም፣ አስደናቂ ነው የተባለው ያ መልካም ሰው፣ ያ መልካም ነቢይ፣ አንዳንዱ እንደ ነቢይ፣ አንዳንዱ እንደ መልካም ሰው ይረዳው የነበረ ሞተ። ወገኖች ሆይ፣ የወጠነው ውጥን ሊፈርስ ነው ወይ የሚል በቃ በሕዝቡ ውስጥ ገባ። አስደናቂ ሰው ነው የመጣው፣ ያን እቅዱን ምንም ፍሬ ሳያፈራ ሊቀር ነው ወይ የሚል ወገኖች ሆይ፣ ያ ታሪክ ሆኖ ሊቀር ነው ወይ የሚል ወገኖች ሆይ በሕዝቡ መካከል መጣ። ሕዝቡ ተስፋ ቆረጠ። ወገኖች ሆይ፣ ይሄ ነገር ይሳካ ይሆን ወይ አይሳካ ይሆን ወይ የሚል በሕዝቡ መካከል ተነሳ። ወገኖች ሆይ፣ አጀማመሩ መልካም ነበረ፣ አጨራረሱ ግን ያሳዝናል የሚል በሚያሳዝን ሁኔታ በሕዝቡ ውስጥ ተስፋ መቁረጥ ተጀመረ ወገኖች ሆይ፣ ምክንያቱም እሱ ሞተ። ነገር ግን እሱ ራሱ ከመሞቱ በፊት ለደቀ መዛሙርቱ አንድ ነገር ነግሯቸው ነበረ። ከሞትኩ በኋላ በሦስተኛው ቀን እነሳለሁ ብሎ ነግሯቸው ነበረ። ይህንን በመጀመሪያ ሚስጥሩ አልገባቸው ነበር። ሆኖም በሞተ በሦስተኛው ቀን የሆነው ነገር ምንድን ነው? ተነሳ። ልክ ሲነሳ ወገኖች አስቀድሞ የነገራቸውን ነገር ከመሞቱ በፊት ሳይሆን የገባቸው ሞቶ ልክ ሲነሳ ሚስጥሩ ገባቸው ወገኖች ሆይ። ደቀ መዛሙርቱ ከሞት ሲነሳ ነው የገባቸው እንጂ መጀመሪያ አልገባቸውም ወገኖች። ዘጠነኛ፣ ከሙታን ተነሳ። ጌታ የተመሰገነ ይሁን። እንደ ሞተ አልቀረም፣ እነሳለሁ እንዳለ ከሞት ተነሳ። ኢየሱስ ከሞተ በኋላ ወገኖች ሆይ በአለት ላይ በተሰነጠቀ መቃብር፣ በአለት በተዋቀረ ድንጋይ ላይ ወስደው ምን አደረጉት? ቀበሩት። የመቃብሩ መግቢያ በትልቅ ድንጋይ ተዘጋ። አራቱ ወንጌላውያን እንደነገሩን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በታሪካቸው ላይ እንደጻፉልን በተቀበረ በሦስተኛው ቀን ጥቂት ሰዎች መቃብሩን ለማየትና ሽቶ ለመቀባት ወገኖች ወደ መቃብሩ ስፍራ ሄደው ነበረ። ነገር ግን ድንጋዩ ከመግቢያው ላይ ከመቃብሩ ላይ ተንከባሎ አገኙት። መቃብሩ ባዶ ነበረ። የኢየሱስ ሥጋ በቦታው አልነበረም። የእግዚአብሔር መልአክ ተገለጠላቸው። ምን አላቸው? ሴቶቹ ናቸው እንደምታውቁትኝ ሽቶ ለመቀባት ኢየሱስን ለማየት ለማልቀስ ሄዱ ወገኖች ሆይ በሦስተኛው ቀን፣ እኛ ሳልስት እንደምንለው ማለት ነው። እና መቃብሩ ተንከባሏል፣ ድንጋዩ ተንከባሏል። ወገኖች ሆይ መቃብሩ ክፍት ነው፣ ኢየሱስ የለም። ደነገጡ። ሁለት ነጫጭ መልአክ አገኟቸው። ኢየሱስ እኮ በዚህ የለም፣ ከሙታን ተነስቷል አላቸው። ሴቶቹ በፍርሃትና በድንጋጤ ወደ ደቀ መዛሙርቱ ተመልሰው ያዩትንና የሰሙትን ነገር ቢነግሯቸው ለደቀ መዛሙርቱ ይሄ ወሬ መሰላቸው። አላመኑም ወገኖች ሆይ አላመኑም። እኛ ማረጋገጥ አለብን አሉ። ጴጥሮስ፣ ዮሐንስ እየሮጡ መጡ። በፍጹም አናምንም አሉ። ነግሯቸው ነበረ፣ አላመኑም። እየበረሩ መጡ። ሲመጡ አላገኙትም። ነገር ግን ወገኖች ጌታ ኢየሱስ ክርስቶስ በተለያየ ጊዜ ራሱን ለደቀ መዛሙርት መግለጡን ወገኖች ወንጌላውያን በደንብ አድርገው በጽሑፋቸው መስክረውልናል፣ አስቀምጠውልናል። ጌታ የተመሰገነውን። መቅደላዊት ማርያም የተባለችው ሴት በግልጽ አይተዋለች። ረቡኒ ብላ እያለቀሰች ወገኖች ለ12ቱ ደቀ መዛሙርት ደግሞ ታይቷል። ጴጥሮስም አይቶታል። ወገኖች ሆይ ከደቀ መዛሙርቱ መካከል ሁለቱ ደግሞ በጣም አዝነው ወደ ኤማሆስ ሲሄዱ ለሁለቱ ተገልጦ በመንገድ አግኝቷቸዋል፣ አናግሯቸዋል። ወደ ቤታቸው ገብቶ ምግብ አብሮ በልቶ ዓይናቸውን ከፍቶ ወገኖች ሆይ ተገልጦላቸዋል። ሌሎችም ያዩት ሰዎች አሉ ወገኖች ሆይ ጌታ የተመሰገነ ይሁን። የመሰከሩለት ክርስቲያኖች አሉ ወገኖች ሆይ።
ይህንን ጽሑፍ በደንብ አድርገው ወንጌላውያን አስቀምጠውልናል። ማቴዎስ 28፣ ማርቆስ 16፣ ሉቃስ 24፣ ዮሐንስ ወንጌል ምዕራፍ 20 እና ምዕራፍ 21 ላይ ታገኙታላችሁ። ኢየሱስ ክርስቶስ በገሃድ ሞተ፣ በገሃድ ተነሳ። ከዚህ ሁሉ የተነሳ የመጀመሪያው ዘመን ክርስቲያኖች የኢየሱስን ተሰቅሎ መሞት ብቻ ሳይሆን ከሙታንም መነሳቱን በደስታ መስክረዋል። ጌታ የተመሰገነ። ክብር ሁሉ ለኢየሱስ ይሁን። እየተማርነው ያለነው church history ነው። የ church history የሚጀምረው ከኢየሱስ ክርስቶስ ውልደት ነው ወገኖች። ከዚህ በኋላ የሚገርም ነው። ከመጀመሪያው ክፍለ ዘመን ጀምሮ እስከ አምስተኛው ክፍለ ዘመን ያለውን በዝርዝር ቤተ ክርስቲያን እንዴት እንደመጣች፣ ቤተ ክርስቲያን እንዴት ወደዚህ ወደኛ እንዴት እንደደረሰች፣ የተከፈለውን ዋጋ ሁሉ፣ ከሐዋርያት የደረሱበትን አገር ሁሉ፣ የከፈሉትን ዋጋ ሁሉ፣ መስዋዕታቸውን ሁሉ በዝርዝር እንመለከታለን። 10ኛ፣ ሕዝቦች ሁሉ የእግዚአብሔርን ቃል እንዲሰሙ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት ትእዛዝ ሰጠ። ሕዝብ ሁሉ፣ ዓለም ሁሉ ወንጌል እንዲሰማ ትእዛዝ ሰጠ። ምክንያቱም ኢየሱስ በምድር ላይ በተመላለሰበት ዘመን ቃሉ የተሰበከው ለአይሁድ ብቻ ነው። ታስታውሱ ከሆነ ማቴዎስ 15 ላይ ያለችው ያቺ ግሪካዊት ሴት እባክህን ልጄን አድንልኝ፣ እባክህ ልጄን ፈውስልኝ ባለችው ጊዜ የአሕዛብ ሴት ናት፣ እስራኤላዊ አይደለችም። ምን አላት? የተቀደሰውን ለቡችሎች አይሰጥም አላት። ምንድን ነው ያላት? ቡችላ ነው ያላት፣ ውሻ ነው ያላት። ወገኖች ሆይ፣ ምክንያቱም ጴጥሮስም አሕዛብን እንደ እርኩስ እንደ ቆሻሻ ይመለከታቸው ነበረ። የሐዋርያት ሥራ ምዕራፍ 10 ላይ ስታነቡት ምን ይላልኝ? በሸማ ሆኖ በጨርቅ ሆኖ የተለያዩ የማይበሉ አራዊት ሁሉ እንስሳ ሁሉ መጡለትና በራእይ አርደህ ብላ። ኧረ እኔ እንደዚህ አይነት ቆሻሻ ነገር እርኩስ ነገር አርጅ በልቼ አላቅም አለ። በቃ እረድና ብላ አለው። እየነገረ ያለው ስለ አሕዛብ ነው። ይመለከታቸው የነበረው እንደ ቆሻሻ ነው ወገኖች። መጥምቁ ዮሐንስ ራሱ አሕዛብን ይመለከታቸው የነበረው እንደ ድንጋይ ነው። ወንጌል ወገኖች ሆይ ለአይሁድ ብቻ ነበረ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ሲሰበክ የነበረው ለአይሁድ ብቻ ነበር። ይሄ ቃል ግን ለሁሉም የሚያስፈልግ ነውና በሕዝቦች ሁሉ መካከል እንዲሰበክ አሁን ፈቃዴ ነው አለ። ለመጀመሪያ ጊዜ ለደቀ መዛሙርቱ ገለጠላቸው። ወደ ሕዝቡ ሁሉ ሂዱና ወንጌልን ስበኩ አለ። ማቴዎስ 28 ቁጥር 18 የሚናገረው እሱን ነው። አሁን ወደ ዓለም ሁሉ ሂዱና፣ ወደ አይሁድ ብቻ አይደለም፣ አሁን ወደ አይሁድ ብቻ አይደለም፣ ወደ ዓለም ሁሉ ሂዱና ወንጌልን ለፍጥረት ሁሉ ምን በሉ ስበኩ ብሎ ለመጀመሪያ ጊዜ ወንጌል ለዓለም ሁሉ ይሰበካል። ልክ ሊያርግም ሲል ጌታ ኢየሱስ ክርስቶስ ምን አለ? መንፈስ ቅዱስ በእናንተ ላይ ይመጣል፣ ከዛ በኋላ በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ ብሎ ወገኖች አስገራሚ የሆነ ትእዛዝ ሰጠ። አስገራሚ የሆነ ትእዛዝ ነው የሰጠው። የሚገርመ ለመጀመሪያ ጊዜ ወንጌል ወደ ዓለም ሁሉ ወደ አሕዛብ እንዲሄድ ተናገረ። ለመሆኑ የዓለም ሕዝቦች ሁሉ የኢየሱስ ተከታዮች እንዲያደርጓቸው የታዘዙት እነዚህ 11ዱ ደቀ መዛሙርት እነማን ናቸው? ምክንያቱም አንዱ በገዛ ፈቃዱ ወገኖች ሆይ ከሃይማኖት መሪዎች 30 ብር ተቀብሎ ከዛ በኋላ ንጹሕ ሰውን አሳልፌ የሰጠሁት ብሎ የአስቆሮቱ ይሁዳ ወገኖች ሆይ ተሰቅሎ ከዛ ገመዱ ተበጥሶ አንጀቱ ተዘርግፎ ሞቷል። 11 ናቸው። እነዚህ 11ዱ ዓለምን ሁሉ በወንጌል እንዲደርሱ የተጠሩ 11ዱ እነማን ነበሩ ስንል ከፍተኛ ትምህርት ያላቸው ሰዎች አልነበሩም። በህብረተሰቡም የኑሯቸው ደረጃ ዝቅተኛ ነበረ። ስመጠርም አልነበሩም። የተወሰኑ ሰዎች የሚታወቁ ናቸው። ምክንያቱም ምንድነው አሳ በማጥመድ ገበያ በመሸጥ እዛ አካባቢ ይታወቃሉ። ነጋዴዎች ናቸው። አሳ በመሸጥ ይታወቃሉ። አሳ ነው የሚሸጡት። ኑሯቸው በቃ life ኣቸው በዚህ ነው life ኣቸውን የሚቀጥሉትና የመንግስቱ ሹሞች አልነበሩም። በመጀመሪያ ባለስልጣኖች መካከል ታዋቂም እንኳን አልነበሩም። ወገኖች ሆይ ይህንን የመሰለ ትምህርት ወገኖች ሆይ ዓለምን የሚለውጥ ትምህርት በእነዚህ ሰዎች ነው ያስቀመጠው። ወገኖች ሆይ ታዲያ ይሄ ይሳካል ወይ? ያልተማሩ ሰዎች፣ መሀይም የሆኑ ሰዎች ዓለምን እንዴት እነዚህ ሰዎች በምንድን ነው ሊደርሱ የሚችሉት? ይሳካል ወይ? እሱን ወደፊት ነው የምንመለከተው። እንዴት ዓለምን ሊደርሱ ይችላሉ ወይ? እውቀት የላቸው፣ ሙያ የላቸው ወገኖች ሆይ የተማሩ አይደሉ። እንዴት ነው እነዚህን ሰዎች ሰብስቦ ወገኖች ሆይ ወንጌል ለዓለም ሁሉ ያለው? እሱን በዝርዝር ወደፊት እንመለከታለን። 11ኛ ስለ እርገቱ እንመለከታለን። እንግዲህ ወንጌላዊ ሉቃስ በጻፈው የሐዋርያት ሥራ በተሰኘው መጽሐፍ መጀመሪያ ላይ የኢየሱስ ክርስቶስን ምድራዊ ኑሮና መጨረሻውን እንደጻፈልን ከሙታን ከተነሳ በኋላ ይላል፣ 40 ቀን ለደቀ መዛሙርቱ እየታያቸው ስለ እግዚአብሔር መንግሥት ያስተምራቸው ነበረ። ሲያስተምራቸውም የመንፈስ ቅዱስን ኃይል እስኪወርድላችሁ ድረስ በኢየሩሳሌም ቆዩ፣ እንዳትወጡ። ነገር ግን የመንፈስ ቅዱስን ኃይል ከመጣ በኋላ ወገኖች፣ የጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ 40 ቀን ነው ምድር ላይ የኖረው። ስለ እግዚአብሔር መንግሥት እየተገለጠ ያስተምራቸው ነበረ ይላል። ከዛ በኋላ ልክ አረገ። አርጎ እዛ 10 ቀን ሲሆን 40 ሲደመር 10 50 ቀን፣ በ50ኛው ቀን መንፈስ ቅዱስ ወረደ። ስለዚህ መንፈስ ቅዱስ ሳይወርድ፣ መንፈስ ቅዱስ ሳትቀበሉ፣ ኃይልን ሳትለብሱ ከኢየሩሳሌም እንዳትወጡ፣ ነገር ግን መንፈስ ቅዱስ ሲመጣ አላቸው በይሁዳ በሰማሪያ፣ ከሀገራችሁ ጀምሮ፣ ከኢየሩሳሌም ጀምሮ፣ ከይሁዳ ጀምሮ፣ ከዚያስ በሰማሪያ በይሁዳ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ አለ። ኃይል ሲመጣ አለ። ይሄንን ቃል ከተናገረ በኋላ እነርሱ እያዩት ወደ ሰማይ ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። ከዚህ በኋላ አላዩትም። ሄደ ጌታችን ኢየሱስ ክርስቶስ። ደቀ መዛሙርት ወደ ሰማይ ትኩር ብለው ሲመለከቱ ሳለ ነጫጭ የለበሱ ሁለት ሰዎች ታዩአቸው። እነርሱም ወደ ሰማይ ለምን ትኩር ብላችሁ ትመለከታላችሁ? እንዲሁ ሲሄድ እንዳያችሁት ተመልሶ ይመጣል አሏቸው። ወገኖች፣ ተመልሶ ይመጣል። ይህንን ግሩም የሆነ ተስፋ አግኝተው በደስታ ወደ ኢየሩሳሌም ተመለሱ። ጌታ የተመሰገነ። የሐዋርያት ሥራ ምዕራፍ 1 ማለት ነው። ጌታ የተመሰገነ። ስለዚህ ከሚቀጥለው ጊዜ ጀምሮ ከምዕራፍ 2 እንጀምርና ከሐዋርያት ሥራ የሐዋርያትን ሥራ እንመለከታለን። ሐዋርያት ደግሞ ዋጋ ከፍለው መስዋዕት ሆነው ብዙዎቹ የሐዋርያትን አሟሟት አንድ በአንድ ነግራችኋለሁ፣ አንድ በአንድ አስረዳችኋለሁ ወገኖች ሆይ፣ ሐዋርያት እንዴት ዋጋ እንደከፈሉ ለወንጌል፣ ለቤተ ክርስቲያን፣ ለክርስቶስ ወገኖች ሆይ እንዴት ዋጋ እንደከፈሉ በዝርዝር እንመለከታለን። Church history በጣም ያስፈልገናል ወገኖች ሆይ። እግዚአብሔር አምላክ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ለሌላ ሰው አካፍሉ። ብዙዎች ይሄ ነገር ይድረሳቸው። እኔ ተዘጋጅቼ በእግዚአብሔር ፊት ወደ እናንተ ይዤ ቀርባለሁ። እናንተ ደግሞ ለሌላ ሰው አድርሱልኝ። እግዚአብሔር ይባርካችሁ። ወንጌል እንደዚህ ነው። እኔ ከሌላ ሰማሁት፣ እኔ ደግሞ ለሌላ ሰው ሰጣለሁ። የሰማ ሰው ደግሞ ለሌላ ይሰጣል። ሐዋርያ ጳውሎስ ከእኔ የሰማኸውን እውነተኛ ለሆኑ ታማኝ ለሆኑ ለሌሎች ሰዎች ደግሞ ስጥ ይለዋል ለጢሞቴዎስ። ወንጌል የዱላ ቅብብሎሽ ነው ወገኖች ሆይ። እግዚአብሔር ይባርካችሁ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። ሻሎም።